የታክስና ጉምሩክ ጉዳዮች ላይ ያተኮረ የተማሪዎች ጥያቄና መልስ ውድድር ተካሄደ። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሶስተኛ ዙር የክላስተር 1 የታክስና ጉምሩክ አዋጆች፣ መመሪያዎች፣ አሰራሮችና ሌሎች ጉዳዮች ላይ ያተኮረ የተማሪዎች ጥያቄና መልስ ውድድር አካሂዷል። በውድድር ዝግጅቱ ላይ ንግግር ያደረጉት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ተሬሳ አንሴሱ በትምህርት ቤቶች ላይ እንደዚህ አይነት ውድድር መካሄዱ ታክስና ጉምሩክን አስመልክቶ ተማሪዎች በቂ ግንዛቤ እንዲይዙ ያግዛል ብለዋል። በውድድሩ ፋልከን አካዳሚ፣ ካራሎ ሁለተኛ ደረጃ ትምህርት ቤት፣ መጋላ ሁለተኛ ደረጃ ትምህርት ቤትና ማሪዛና ሁለተኛ ደረጃ ትምህርት ቤቶች የተሳተፉ ሲሆን በዚህ ውድድር የምዕራብ አዲስ አበባ ቅርንጫፍ ጽሕፈት ቤት ተወካይ የሆነችው የፋልከን አካዳሚ ተማሪ አብታምነሽ ጌታቸው አንደኛ በመውጣት ወደ ቀጣዩ ዙር ማለፏን አረጋግጣለች። ተማሪ አብታምነሽ ጌታቸው በሰጠችው አስተያየት ውድድሩ በጣም ጠንካራና ስለ ታክስና ጉምሩክ በቂ መረጃዎችን ያገኘችበት መሆኑን የገለጸች ሲሆን በቀጣይም ክላስተር አንድን ወክላ በውድድሩ ላይ የምትሳተፍ መሆኗ ታውቋል። በውድድሩ ለተሳተፉ ርዕሳነ መምህራንና ተማሪዎች የማበረታቻ ሽልማትና የተሳትፎ የምስክር ወረቀት ተበርክቶላቸዋል። በጅማ ቅርንጫፍ ጽሕፈት ቤት ባሉት 10 ወራት የታክስ ሕግ ተገዥነት የሕግ አገልግሎት ክፍል አፈጻጸም በክርክር የማሸነፍ አቅም በፋይል 94.6% መድረሱ ተገለጸ። ቅርንጫፍ ጽሕፈት ቤቱ የ10 ወራት የታክስ ሕግ ተገዥነት ዘርፍ የሕግ አገልግሎት በአጠቃላይ ባለፉት 10 ወራት በክርክር ሂደት ላይ የነበሩ 12 መዝገቦች እንደሆኑ እንዲሁም አምስት መዝገቦች ውሳኔ ማግኘታቸውን የቅርንጫፍ ጽሕፈት ቤት የሕግ ተገዥነት ዘርፍ ምክትል ስራ አስኪያጅ አቶ ነጋሶ አብዲሳ ገልጸዋል። ምክትል ስራ አስኪያጁ አክለውም የውሳኔ አሰጣጥ አፈጻጸሙ ሲታይ አራት መዝገቦች ሙሉ በሙሉ ለተቋሙ የተወሰኑ መሆኑን ጠቁመዋል። የታክስ ሕግ ተገዥነት ደረጃው በየጊዜው እያደገ መምጣቱን ሪፖርቱ ያመላከተ ሲሆን በአጠቃላይ የቅርንጫፍ ጽሕፈት ቤት የሕግ አገልግሎት ዘርፍ የመርታት አቅም በፋይል 94.6% መድረሱን አስታውቋል።
የወጪ መጋራት cost sharing የወጣው የሚኒስትሮች ምክር ቤት ያወጣው ደንቦች አሉ፣ መመሪያዎች አሉ። በሱ መሰረት ነው ታክሱ የሚሰበሰበው። ስለዚህ cost sharing 154/2000 ላይ የወጣው ደንቡ ወይም ደግሞ የከፍተኛ ትምህርት ደንብ አለ። ከዛ ደግሞ የመመሪያ ማሻሻያው 2/2009 መሰረት ማለት ነው። ስለዚህ የአሰሪዎች ግዴታ የሚሆነው ያው cost sharing ን ስናነሳ እንደሚታወቀው በትክክልም ከመንግስት ጋር ከከፍተኛ የመንግስት ተቋማት ጋር ትምህርታቸውን በዛ የጨረሱ በከፍተኛ የመንግስት ተቋማት ትምህርታቸውን የጨረሱ ተማሪዎች በአጠቃላይ ይህንን የወጪ መጋራትን የመክፈል ግዴታና ኃላፊነት አለባቸው ውል በፈጸሙት መሰረት ማለት ነው። ስለዚህ አሰሪ የሆኑ በአጠቃላይ ይህንን ሰብስበው ለመንግስት የማሳወቅ ግዴታ አለባቸው። አሰሪዎች ስንል እንግዲህ ቀጥረው የሚያሰሩት ሊሆኑ ይችላሉ፣ ወይም ደግሞ ራሳቸውን በራሳቸው ቀጥረው የሚያስተዳድሩ ተጠቃሚ የነበሩ ማለት ነው። የ cost sharing ተጠቃሚ የነበሩ ሰዎች በአጠቃላይ ይህ ኃላፊነት አለባቸው። ስለዚህ ቀጥረው የሚያሰሩ አሰሪዎች ጋር ስንመጣ በመጀመሪያ ማድረግ የሚጠበቅባቸው ምንድን ነው? ውል የፈጸሙበትን የሚቀጥሯቸውን ሰዎች ውል የፈጸሙበትን ይጠይቃሉ። በዛ መሰረት የቀጠሯቸውን ሰራተኞች ዝርዝር ለታክስ ባለስልጣን መስሪያ ቤቱ የማሳወቅ ኃላፊነት አለባቸው። ውሉን ደግሞ የመስጠት ፈቃደኝነት ከሌለ ወይም ደግሞ ተቀጣሪዎቻቸው ጋር ያንን የመስጠት ፈቃደኝነት ከሌለ የደሞዛቸውን 1/3 እየቆረጡ ለመንግስት ባለስልጣን መስሪያ ቤቱ በየወሩ ያሳውቃሉ ማለት ነው። ወር በገባ ከ1 እስከ 30 ባለው ቀን ያሳውቃሉ። ነገር ግን ያንን ውላቸውን ሰጥተዋቸው በፈቃደኝነት በየወሩ እንዲቆረጥባቸው ፈቃደኝነት ያሳዩ ከሆነ ከደሞዛቸው ከ10% ያላነሰ እየቆረጡ ያሳውቁላቸዋል ማለት ነው። ይህንንም ደግሞ ልክ ከፍለው ሲጨርሱ ያንን ዝርዝር ወስደው ለነሱ የመስጠት ተከታትሎ የመስጠት ኃላፊነት አለባቸው። የ cost sharing ን ስናነሳ በአገልግሎት የሚወጡና በገንዘብ የሚወጡ አሉ። በአገልግሎት የሚወጡት በሕክምና ሙያ ላይና በትምህርት ሙያ ላይ የሰለጠኑ ባለሙያዎች በአገልግሎት ነው የሚወጡት ከመንግስት ጋር ባላቸው ውል መሰረት ማለት ነው። ስለዚህ እነሱ ከጤና ጥበቃ ሚኒስቴር ጋር ሊሆን ይችላል ወይም ደግሞ በትምህርት ሚኒስቴር መሰረት ምደባ አግኝተው ስራቸውን ያከናውናሉ። ሲሰሩ ግን ለተማሩበት አመት እኩል አመት ያገለግላሉ ማለት ነው። ለምሳሌ 4 አመት የተማረ የጤና ባለሙያ ወይም የትምህርት ባለሙያ እኩል ጊዜ 4 አመት ያገለግላል። 7 አመት ተምሮም ከሆነ እንደዛው ማለት ነው። ስለዚህ እነዚህም የመንግስት ተቋማት ሲመደቡላቸው እነሱን ተከታትለው ማሰራት አለባቸው። በመሀል የሚያቋርጡ ከሆነ ለሚመለከተው አካል የማሳወቅ ግዴታና ኃላፊነት አለባቸው ማለት ነው።
ሙያ በእውቀት መታገዙ ብቻ ውጤታማ አያደርገውም። ይልቁንም በልምድ ሲደገፍ ይበልጥ ምርታማነቱ ይጨምራል። ማንኛውም የስራ ዘርፍ የሚፈልገውን የሙያ ስነ ምግባርን አሟልቶ ስራን መከወን ደግሞ ሙያን የተሟላ ያደርገዋል። እያንዳንዱ የስራ ዘርፍ ክብደቱ ይለያይ እንጂ ከስነ ምግባር ውጭ የተሰራ ተግባር ሁሉ መዘዙ ቀላል የሚባል አይደለም። በገቢዎች ሚኒስቴር ቀደም ባሉት ጊዜያት የሙያ ስነ ምግባር ጉዳይ ላይ ጥያቄዎች ይነሱ እንደነበር ባለሙያዎች ይናገራሉ። ይዘቱ ይለያይ እንጂ የስነ ምግባር ጥሰት መኖሩ በገቢው አሰባሰብ ዙሪያ ቀጥተኛ ተጽዕኖ እንደሚኖረው ይታመናል። የስራ ሰዓትን አለማክበር፣ የተገልጋይን ደንበኝነት አለማክበር፣ አለፍ ሲልም በጥቅም የመገዛት ጉዳዮች በቀደመው ጊዜ ይስተዋሉ እንደነበር በተለያዩ ጊዜያቶች በሚደረጉ ጥናቶች የተገኙ ውጤቶች መሆናቸውን የተለያዩ ቅርንጫፍ ባለሙያዎች ይናገራሉ።
ገቢዎች ሲታወስ ያው ገቢዎች አብዛኛው ስራዎቻችን ከገንዘብ ጋር ይነካካል። ከገንዘብ ጋር ስለሚነካካ ሰዎች በተለያየ ስነ ምግባር ችግር ወደ አላስፈላጊ ነገሮች ሊገቡ ይችላሉ። ይሄ ደግሞ በአንድ side ብቻ ማየት ተገቢ አይሆንም። ምክንያቱም ግብር ከፋዩም የተለየ ፍላጎት ሊኖረው ይችላል። ሰራተኞቻችን ደግሞ ከሚያገኙት ገቢ፣ ከሚያገኙት ደሞዝ ሊያማላቸው ይችላል። ስለዚህ ሁለቱም side ማየት ተገቢ ይሆናል። እንግዲህ ቀድሞ በየወቅቱ ይገመገማል። አመት ላይ፣ አብዛኛው ጊዜ አመት ላይ ነው የሚታየው። Gradually በመንግስትም ደረጃ ክትትል ይደረጋል። አሁን የተለየ ነገር የለውም። ክትትሎቹ እንዳለ ይሆንና ያው ትንሽ ሰው ሰራተኛውም ግብር ከፋዩም በትክክል አገሩን የማይወድ ከሆነ ሁለቱም አላስፈላጊ ነገር ውስጥ ይገባሉ።
አንዳንድ ስነ ምግባሮች ላይ የሚቀርቡት ቅሬታዎች በጥናት አሉ ወይ በተባለው አዎ አሉ። አይነታቸውና ይዘታቸው የተባለው ላይ ደግሞ ዋናው አገልግሎት አሰጣጥ ላይ ነው። አገልግሎት አሰጣጥ ላይ ነው። ለሁሉም መነሻው አገልግሎት አሰጣጥ ግልጽነትን በተሟላ ከሆነ ሁሉም ነገር ግልጽ ይሆናል ማለት ነው።
የተለያዩ አይነት ቅሬታዎች የሚነሱበት አግባብ ይኖራል። እንደኛ ቅርንጫፍ ጽሕፈት ቤት ግን የተቋቋመው በዚህ ዓመት ከመሆኑ ጋር ተያይዞ የሚነሱ ቅሬታዎችን አሰስ ለማድረግ ሞክረናል። በእቅድ አፈጻጸማችን ወቅት እንዲሁም አጠቃላይ ከግብር ከፋዮቹ የሚነሱ ጉዳዮችን የማሰባሰብ፣ እነሱን የመልቀምና በዛ ልክ የመፍትሄ ሀሳቦችን የማመንጨት ስራዎችን ለመስራት ቅሬታዎችን ስናሰባስብ ነበር ማለት ይቻላል።
በስነ ምግባር አኳያ በፊት የሚሰሙ ነገሮች ነበሩ። በተለይ አገልግሎት በሚሰጥበት ጊዜ ወይም ደግሞ የገቢዎችና ጉምሩክ አንድ ላይ ሆኖ ባለስልጣን በነበረበት ጊዜ ብዙ ይወሩ ነበር። የስነ ምግባር ችግር በብዛት እዛ ላይ እንደሚስተዋል ሰማ ነበረኝ። እዚህ ሀገር ውስጥም ወሬ እኔ እርግጠኛ ሆኜ መናገር ባልችልም ወሬ ይወራል። በተለይ ታክስ ኦዲት አካባቢ፣ የታክስ ተመላሽ አካባቢ፣ የታክስ ስሌት አካባቢ እንደዚህ ያለው የስነ ምግባር እንትኖች ይወራ ነበረ።
Branch ኡ ሲቋቋም ወደ 230 ሰራተኞች አካባቢ ናቸው መጀመሪያ ላይ የመጡት። ከዚያ በኋላ ያው የሰው ኃይሉን ለማሟላት በተደረገ ጥረት አሁን 347 አካባቢ ደርሰናል። እዚህ ጋር የሚነሳ የስነ ምግባር ጉድለት ያው በተወሰነ መልኩ ሊኖር ይችላል። ግን አሁን obvious ሆኖ እኛም እያየን ያለነው የሰራተኛ አልፎ አልፎ ማለት ነው ወጣ ገባዎች ሊኖሩ ይችላሉ ከስራ ሰዓት ጋር ተያይዘው።
አልፎ አልፎ የሚነሱት ምንድነው፣ ከግብር ከፋዮቻችን ጋር የሚነሱ issue ዎች አንዳንዴ ከስራ ሰዓት አጠቃቀም ጋር ተያይዞ ሰራተኛ ላይ ወጣ ገባ ማለት issue ዎች እንዳሉ ይነሳሉ። በተመሳሳይ መጠኑ ዝቅተኛ ይሁን እንጂ አልፎ አልፎ የሚያነሱት የማመላለስ ተግባርም አለ ብለው ያነሳሉ። እሱም ከመገለጫ አኳያም ሲያነሱት አንዳንዴ ስራን ጠንቅቆ ከማወቅ ጋር የሚያያዝ ችግርም እንዳለ ጭምር የሚያነሱበት ሁኔታ ነበር።
በለውጥ ማግስት ትኩረት ከተሰጣቸው ስራዎች መካከል አንዱ የገቢዎች ሚኒስቴር ባለሙያዎች በሙሉ የስራ ክቡርነትን በመረዳት ግብር ከፋዮችን ማገልገል ነው። ግብር ከፋዮች ለእኛ የደሞዝ መከፈል ራሱ ምክንያት ናቸውና ሊከበሩ ይገባቸዋል የሚሉት ባለሙያዎቹ ዛሬ ላይ የአገልጋይነት ተነሳሽነታቸው መጨመሩን ያነሳሉ።
ምንድን ነው ያው ድሮ የነበረው ያው ግምገማዎቻችን ምናልባት ሰዎችን በሚያስተምር መልክ ላይሆን ይችላል። አሁን ቅርብ ጊዜ I think ወደ 4 ወር 2 ወር አይበልጥም። አሁን የጀመሩ ስራዎቻችን በጣም ጥሩ ናቸው እንደ ቅርንጫፍ። እነዚህ ሰራተኞቻችን ምን እያደረግን ነው? እስቲ አሁን ዝም ብሎ ደረቁን ህጉን ማውራት ተገቢ አይደለም። ይጠቅም ይሆናል፣ ነገር ግን ሁል ቀን ህጉ ደረቅ ማውራት ጥሩ አይሆንም። ምን አስበን እየሰራን ነው? አሁን እስቲ ጭንቅላት ላይ እንስራ። Mind setup የሚባል አንድ ፕሮግራም ቀርጸን ባለሙያዎችን፣ ታዋቂ ሰዎችን፣ አምባሳደሮችን፣ የታክስ አምባሳደሮች እያሳተፍን ብዙ ነገር ንቅናቄ እያደረግን ነው አሁን። ስለዚህ አሁን ሰራተኞቻችን እውነት ለመናገር እንደ ቅርንጫፋችን ብዙ ለውጥ አለ።
በየአመቱ ስናይ ብዙ ነገር የተሻሻሉ ነገሮችም አሉ ማለት ነው። ስለዚህ ለምሳሌ ይሄ ዋናው የገቢዎች ሚኒስቴር ዋናው የተቋማችን ዋናው ዓላማ ግብርን በበቂ ሁኔታ መሰብሰብ ነው። ሁለተኛ የተሳለጠ አገልግሎት መስጠት ነው ለግብር ከፋው። ይሄን ለማድረግ ብዙ ነገርም በርቀት እየተካሄደበት መሆኑን በየአመቱ በፊት ከሚነሱ ቅሬታዎች፣ አንዳንድ ጥቆማዎች ድረገጻችንም ብዙ ድረገጽ አለን። በዛ ዙሪያ ላይ ቅሬታም ይዞ ወደኛ ይመጣሉ። ወደ ስነ ምግባር መከታተያ ክፍል ይዞ ይመጣሉ። በስልክም በቴሌግራምም በተለያዩ ሁኔታ ጥቆማ ያቀርባሉ። በዛ ዙሪያ ላይ ይህን መሰረት አድርገን ነው ጥናቱን እያጠናን በየአመቱ እየቀረፍን እየሄድን አሁን እጅግ የተሻለ ለውጥ አለ።
በርካታ ለውጦች አሉ ብሎ መውሰድ ይቻላል። አሁን ባለው ሁኔታ እንዳጠቃላይ እንግዲህ ያው እዚህ ገቢ ዘርፍ ላይ የሚሰራ ሰራተኛ ሁልጊዜ እያሰበ የሚሰራቸው እሴቶቻችን አሉ። እነዚህ እሴቶቻችን ላይ ሰራተኞቻችን እሴቶቻችንን አውቆ ከመተግበር አኳያ የተሻለ ለውጥ አለ ብሎ መውሰድ ይቻላል። Even ይነሱ የነበሩ ቅሬታዎች ጋር ተያይዞ ያሉ አጠቃላይ ግምገማዎችን ከነዛ በመነሳት በሚሰጡ አቅጣጫዎች ለውጦች እንዳሉና አሁን ባለው ሁኔታ የተሻለ የስራ ጅማሮ የስራ እንቅስቃሴ እየተካሄደ ያለበት ቅርንጫፍ ጽሕፈት ቤት እንደሆነ ይሰማኛል።
የጎላ ችግር የለም ነው። ወጣ ገባ የሚሉ ነገሮች ነበሩ። እነዛን የማስተካከል ስራ ሰርተናል። በየጊዜው ከመምከርም even የሚቀሩ ሰዎች ካሉ፣ ሰራተኞች ካሉ እስከ ደሞዝ መቁረጥ፣ ደሞዝ መቅጣት ድረስ የሚካሄድበት ሁኔታ አለ። ግን ያ እየቀነሰ ነው የመጣው ማለት ነው። መጀመሪያ ላይ ወደ ሶስት አራት ሰዎች እንደዛ የተወሰደባቸው ነበሩ። ያው የደሞዛቸው ተመላሽ እንዲሆን የተደረገ ያልተገኙበት ቀን። ከዛ በኋላ ግን እየቀነሰ ነው የመጣው። በአሁን ሰዓት ያን ያህል የጎላ እንትን አይታይም። የተሻለ ነው፣ ለውጦች አሉ።
ሙያው ከሂሳብ ስሌት ጋር ቀጥተኛ ተዛምዶ ስላለው ሰራተኞችን ማብቃት ለነገ የሚባል አይሆንም። ስልጠናዎች፣ ክትትልና ድጋፎች ከእርምጃ ይልቅ ሰራተኞች ሙያቸውን እንዲያሻሽሉና እንዲያከብሩ ያደርጋቸዋል። ሀገርና ሕዝብን የሚጎዳ የስነ ምግባር ጥሰት ሲፈጸም ግን ከቀላል እስከ ከባድ እርምጃዎች መኖራቸው ግድ ይላል። ይሁንና ይህ አይነቱ የስነ ምግባር ጥሰት አሁን ላይ እንዳያጋጥም በጥንቃቄ የሚሰሩ ባለሙያዎችን ለመፍጠር ከሃይማኖት መሪዎች እስከ ምሁራን በተለያዩ ጊዜያት የስብዕና ግንባታ ስራዎች በማገዝ ላይ መሆናቸው ተመላክቷል።
የሰው አእምሮ መቀየር አለበት። እኔ የመንግስት ሰራተኛ ሁኜ ስቀጠር ንጹህ አገልጋይ ነኝ ወይ? በቅን ልቦና አገለግላለሁ ወይ? ያን የሚከለክለኝ በሽታ ምንድን ነው? እሱን ነው እንግዲህ አሁን ቅድም እንዳልኩት እሱን እያጠናን ነው ሰራተኞቻችን እያበቃን እያሰለጠን ያለ ነው። ከአቅም አንጻር ክህሎት በጣም ወሳኝ ነው። ምክንያቱም አብዛኛው ስራ እዚህ ቤት የሚሰራው ስራ professional ነው አብዛኛው። ስለዚህ የ accounting ክህሎት በጣም ያስፈልገናል። የኦዲት ክህሎት በጣም ያስፈልገናል። የ assessment ክህሎት በጣም ያስፈልገናል። ስለዚህ ይሄን holistic የሆነ knowledge በጣም ያስፈልገን እንደ ተቋም። ሁለተኛ የኦዲት ቋንቋ የኦዲት ችሎታ ብቻም ሳይሆን ደግሞ የአገልጋይነት መንፈስ ሊኖረን ይገባል። እኛ አገልጋይ ነን ወይ? እኛ ትክክለኛ አገልጋይ ነን ወይ ተብሎ ሊታሰብ ይገባል። እሱ ላይ በጣም ቅድም ብየዋለሁ ነው፣ በጣም እየሰራ ነው። እንደ branch special branch ኣችን በጣም እየሰራ ነው።
የ mindset ላይ ስልጠናዎች ላይ ከውጭ በሚመጡ ባለሙያዎች በተለይ በሃይማኖት አካባቢ የሚሰሩ አካባቢና ማህበረሰብ አንቂዎች ጋር መስሪያ ቤታችን ግንኙነት በማድረግ እነሱን በማምጣት የተለያዩ ስልጠናዎች፣ በተለይ ምን ያህል ሰው ከእንደዚህ ያላሉ ከሙስና ሰው ንጹህ መሆን እንደሚገባው፣ ማገልገል ራስን ብቻ ሳይሆን ሀገርንም ሕዝብንም ማገልገል እንደሆነ፣ ስለዚህ እንደዚህ ያላሉ ስልጠናዎች በተደጋጋሚ አሁን ከዚህ በፊት ሁለት ጊዜ እንደዚህ ያሉ ስልጠናዎች ተሰጥተዋል። በስነ ምግባር በኩልም አንዳንድ መመሪያዎች፣ አንዳንድ ለምሳሌ ከስነ ምግባር ከዩኒፎርም ከሰዓት አኳያ በሰዓት እንድንገባ፣ የመንግስትን ሰዓት እንዳይሸራረፍ ሰራተኛው በር ድረስ በመቆም የሚከታተሉበት ሁኔታ አለ። ስለዚህ ጥሩ ሁኔታ ላይ ነው ያለው።
ሆነ ለሰራተኞችም ስልጠና እንሰጣለን። በዚህ በስነ ምግባር ዙሪያ ላይ አዋጆችም ደንቦችም አሉ። ደጋግመን በሚነሳው ቅሬታ በሚመጣው እና የተለያዩ ቅድም ከላይ እንደጠቀስነው ከቀድሞ የተሻለ የመጣውም ስልጠና በመስጠት ነው። በተለያየ የሚመጣልንን ጥቆማዎችን መሰረት በማድረግ ተከታታይ የሆነ እንትን ለአመራሩም ለሰራተኛውም ስልጠና እንሰጣለን። በስነ ምግባር ዙሪያ ላይ
ሰው በስራው ስህተት አይሰራም ማለት ከጨረቃ የተወቃ ጤፍ እብቁ ካይን ይገባ የተባለለት አይነት ውሸት ይሆናል። ዛሬም አልፎ አልፎ የስነ ምግባር ስህተቶች አይጠፉም። ለዚህ ዝግጁ የሆነው ተቋሙ የተለያዩ የጥቆማ ዘዴዎችን ዘርግቷል። ደህንነቱ፣ ገለልተኝነቱና ሚስጥር ጠባቂነቱ የተሳለጠ እንዲሆን ሆኖ መደራጀቱ ተገልጿል።
ማንኛውም ቅሬታ አቅራቢ የውስጥም ሊሆን ይችላል፣ የውጭም ሊሆን ይችላል። የውስጥ ስንል ሰራተኞቻችን ሊሆኑ ይችላሉ። የውጭ ስንል ያው ግብር ከፋዮቻችን ናቸው እና ማንኛውም ጥቆማዎች ወይም ደግሞ ቅሬታዎች ሲኖራቸው ቅሬታዎችን የሚያቀርቡባቸው አግባቦች በስርዓት የተዘረጉ ናቸው። ለምሳሌ አስተያየት መስጫ መዝገብን መነሻ አድርጎ የጥቆማ ሳጥኖች አሉን፣ Website ኦች አሉን። ከቴሌግራም ጋር ተያይዞ በቴሌግራም ማቅረብ ይቻላል፣ በኢሜይል ማቅረብ ይቻላል። ቅሬታዎቹ እንደቀረቡ ፈጣን ምላሽ የሚሰጥበት የአሰራር ስርዓት እንዳለ ማንሳት ይቻላል ማለት ነው። ስለዚህ ማንኛውም ቅሬታ ቢቀርብ በእነዚህ modality ዎች ፈጣን ምላሽ የምንሰጥ መሆኑን ማረጋገጥ ይቻላል።
ብሮሸሪዎችን እንበትናለን። አንደኛ ማንም ሰው በጠቆመው ጥቆማ ተመልሶ እንደማይጋለጥ የህግ ከለላ ጭምር እንደሚሰጠው ነው እንጂ እከሌ ጠቆመ የሚባል ነገር እንትን አንልም። ይሄ አንዱ ethics መጣስ ነው። ለተቀመጥክበትን ethics መጣስ ስለሆነ ማንም ሰው ጥቆማ ሲያቀርብ ጥቆማ ማቅረብ አይደለም፣ የጠቆምኩት ጉዳይ ምን ላይ ደረሰ የማለት እስከ መጠየቅ ድረስ መብት አለው ማለት ነው። ጠቁም አለው አንዴ ጠቁም አለው ብሎ ዞር አይልም። ጠቋሚ እስከ መጨረሻ ድረስ ተከታትሎ ውጤቱን ጭምር ይህን ሲያደርግ ሰራተኛው ባጠፋው ጥፋት ትክክለኛ ጥቆማ የቀረበው በማጣራት እኛ ደግሞ እርምጃ እንወስዳለን። እንዲወሰድ ለዲሲፕሊን እንሰጣለን። ዲሲፕሊን ኮሚቴ ይሄንን ተገቢ የሆነ ቅጣት እንዲያገኝ፣ ባጠፋው ጥፋት ተገቢ እንዲያገኝ ቅጣት እንዲያገኝ ይደረጋል ማለት ነው። ይሄ ሌላ በወንጀል element ም ካለበት ደግሞ ለሚመለከተው አካል የመመርመር ስልጣን ያለው አካል አለ። አሳልፈን እንሰጣለን። አሳልፈን መስጠት ብቻም ሳይሆን እንከታተላለን።
የኢትዮጵያን ወጪ በራስ አቅም ለመሸፈን በሚደረገው ጥረት የግብር ከፋዩ ድርሻ እንደሚጠበቅ ሆኖ የግብር ሰብሳቢ መስሪያ ቤት ጥረትም ፋይዳው ሰፊ ነው። በቅንነት በታማኝነት ሕዝብን ለማገልገል የተገባው ቃል በተግባር መግለጽ ደግሞ ከገቢዎች ሚኒስቴር ሰራተኞች ሲጠበቅ የሀገር ገቢ የመሰብሰብ ባለአደራነት ጋር ተያይዞ ነው።
እዚህ አሁን እኛ እያገለገልን ያለነው ህዝብን ነው። የምንሰበስበው ገንዘብ የህዝብ ነው። ደሞዛችንን የሚከፍለን ግብር ከፋይ ነው። ግብር ከፋይ ደግሞ በአገሩ በነፃነት ሰርቶ፣ ባለው resource ባለው አቅሙ ሰርቶ አገሩን መልሶ አገሩ ላይ መልሶ invest፣ ታክስ ማለት ደግሞ ካለው ተቀንሶ ለሌለው እኩል fair distribution ከእንትኑ ሀብቱ እንዲከፋፈል የሚደረግ፣ ስለዚህ የህዝብ ሀብት ስለሆነ ከእንደዚህ ያላለው አላስፈላጊ የግል ጥቅሞች ወይም ደግሞ ከግብር ከፋይ አላስፈላጊ በትንሽ 50 ሺህ 100 ሺህ በማይሞላ ብር ራሱንም ቤተሰቡንም ሀገሩንም ችግር ውስጥ ከሚከት ህዝብንና ሀገሩን በታማኝነት እና በሃይማኖቱ በሚከተለው ሃይማኖት ተጠቅሞ አገርና ህዝቡን እንዲያገለግል ነው የምመክረው።
ስለዚህ እኛ ጋርም ችግር ካለ መጥተውን እየነገሩን በስልክም በጥቆማም ቦርሳቸው ውስጥ ቁጭ እያሉ እየጻፉ ማስቀመጥ ይችላሉ። ምንም ችግር የለውም። እኛ ሰዎችን attack ሳይሆን እኛ ማድረግ ያለብን፣ እኛም እዛ attacking የለንም። እውነት ለመናገር ግብር ከፋዮቻችን በጣም ብዙ ጊዜ ይህን ቅርንጫፍ ስለሚያውቁት attacking ሳይሆን እኛ lesson ነው የምንወስደው። ከ lesson ወስደን ነው እኛ የምንማረውና በዛ መሰረት ወስደን ተምረን ግብር ከፋዮችን በትክክል ለማገልገል ዝግጁ መሆናችን መግለጽ ነው ፈልገውና በዚህ branch ያሉ ሰራተኞቻችንም ያው ሙሉ በሙሉ ንጹህ ላንሆን እንችላለን። ችግር ያለባቸው ሊኖሩ ይችላሉ። እሱን እየጠቆመን፣ እየነገረን፣ እያስተካከልናቸው፣ እየገራናቸው፣ እያስተማርናቸው ስንሄድ ብዙ ለውጥ ይኖራል ብዬ አስባለሁ። መሸሽ ሳይሆን ቀረብ ብሎ እኛም ችግሮቻችን ይንገሩን፣ ሰራተኞች ችግር ካለባቸው እነሱም እየነገሩን እየተማማርን እያስተካከልን እንሄዳለን የሚል ሀሳብ ነው ያለኝ።